ሰላም አለይኩም ወራህመቱላሂ ወበረካቱ። ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። አሁን ደግሞ የመጣሁበት አጀንዳ በማን መሰላችሁ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። በሶፊ ነው ማለት ነው። ሶፊዬ እኛ እንኳን ወንዶች አይደለም ጓደኞች፣ ማንኛውም ሰው ጓደኛሽ ሆነ የኔ ውድ እኛ አያገባንም። ግን ማን መካን እኛን እየነካሽ አትስደቢን ማለት ነው እንጂ እኛ ፉላና ጓደኛሽ ፉላና ጓደኛሽ አይደለም ፉላና ላ ፉላና ላ ፉላና እንዲህ አደረገልሽ እራሳችሁ በቀደዳችሁት ጉሬ ነው ጅብ የሚገባው እንጂ እኛ በቀደርነው ጉሬ አይደለም ጅብ የገባብን ማለት ነው። እራሳችሁ በምታመጡት ራሳችሁ እንደገና ተቆጥታችሁ እኛ ነው የምናያችሁን ትናገራላችሁ፣ ትሳደባላችሁ። ለምንድን ነው? አንድ ጥያቄ ላይ ጠይቅሽ። ራስሽ ነሽ የወንድ ጓደኛ እንግዲህ ያለኝ እንጂ የሴት ጓደኛ የለኝም አልሽን። እኛ ምን አገባን? እኛሽ ደኸልና ግድ ወንድ የሴት ጓደኛ ይኑርሽ ብለን ተናግረናል። አያገባንም። ምን አገባን? የሴት ጓደኛ ይኑርሽ፣ የወንድ ጓደኛ ይኑርሽ፣ ጓደኛ አይኑርሽ፣ ምንም የሚያገባን ነገር የለምማ። አንድ እዚች ላይ ራስሽን በራስሽ አዳምጪ እስቲ። እንዴ ለምን ይሄንን ብዬ ተናግሬ ሰው አስከፋለሁኝ? ምን አይነት ቋንቋ ነው የተናገርኩት ብለሽ ራስሽን ዞር ብለሽ አዳምጪው፣ ረከዝ ብለሽ ማለት ነው። ራስሽ እኮ ነሽ ፉላና couple አደረገኝ፣ ፉላና እንደዚህ አደረገኝ፣ ላብድ ነው በከሌ እንዲህ ልሆን ነው። ራስሽ እኮ በቀደርሽው ጉሬ ነው ጅብ የሚገባው እኮማ። ለምንድን ነው እንደዚህ የምትሆኚው? እስቲ ልምከርሽ፣ ስርቦ ይቅርብሽ፣ ምክር ይግባልሽ። ገባሽ? እናንተ የመዳም ቅመሞች፣ አንቺም የመዳም ቅመም ነበርሽ። ራስሽ በቀደርሽው ጉሬ ነው እኛንም እያስገባሽን ያለሽው። ወላሂ ለአዚም ምን አይነት ንግግር ነው ሰው የሚናገረው? ኧረ ረሳ ሰው ንግግሩ ላይ ላይ ኢለላ። ወገኖችዬ እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። እንግዲህ ይቅርታ ጮኩባችሁ። እሷ በተናገረችው እኔ ገብቼ ትናገር ደግሞ አስጮኸች ማለት ነው። እኔ ደጊቱ ልጅ አታስጮኝ። እኔ ሰው ላይ መጮህ አልፈልግም። አንቺ አሮጊት የሚሉኝ እኮ ላላላላላላላ ብዬ ምላሴን አስረዝሜ ስለማልናገር ነው። እኔ ደግሞ ግዳም ለግዳም የሚያናግረኝ ወይም ፊት ለፊት እንዲህ ቆሞ የሚያናግረኝን ሰው አንገቱን ይዤ ነው እንጂ የምፈጠርቀው ሙች እንደዚህ በወሬ ይሄ እያሉ ማውራት ስለማልችል ነው። አልችልም። በጣም የማልችለው ነገር ነው ይሄ ነገር። እኔ ለምንድን ነው ነብር እንደዚህ አይቷችሁ አይበላችሁ፣ እየተንጎባለለ ቀስ ብሎ ይሄድ በእናንተ ልብ ውስጥ ያሰበውን አይቶ ነው ዘሎ አንቆ የሚገለው ሰውና የሚበላው ወይንም ደም የሚጠጣው ለሳህ ወለላ። እንደዛ ነው የሰው ልጅ ማሰብ ያለብሽ። ራስሽ በቀደርሽው ጉሬ እኛ እንገባለን፣ እኛ እንናገርልሻለን። እኔ ደግሞ እንደዛ ነው ንግግር ያገባሽ። ራስሽ ባመጣሽው ተናገርሽ፣ ራስሽ ባመጣሽው መልስ ትሰጫለሽ። ሁለተኛ ነገር ደግሞ ነብር ተወርውሮ ይጠቃል የልቡን አይቶ የዛኔ ሰው የሚባለው እንደዛ ነው። እኔ ስቄ ብዬ የማልናገረው ለዛ ነው። ገባሽ የኔ ውድ? አይ ሰው ወላሂ ምን አይነት እኛ ብንሆን ይሻለናል። ግን እናንተ ውይ እንዴት ያለ አነጋገር ብናወራ ምን አይነት ንግግር ብናወራ ያይጣፍጣችሁ ይሆን? አተሴ ጉፋን ይዞ ነው ይቅርታ። እንጂ ሰው ጉፋን ተያዘው ምን ይደረጋል? አተሴ ሶፊዬ ጉፋን አስያሽ እዚህ ላይ ቁጭ ልበልና ላወራራሽ ትንሽ እየቆራረጣችሁላት እስቲ አድርሱላትማ ወገን። እኔ ምን አይነት ንግግር እንደሚናገር ሰው ረስቷል ማለት ይቻላል። እኛ የወንድ ጓደኛ ላል ወለ የሴት ጓደኛ ላል እከሌ ስጦታ ሰጠኝ አላል፣ እከሌ ይሄን አረገኝ አላል፣ እከሌ couple አደረገኝ አላል። እኛ ያው እንዳልሽን የመዳም ቅመም ነን። የመዳም ቅመምነታችንን እያስተካከልን ለአንቺ ዶላር እያስቆጠር አንቺ አንዴ በሱሪ አንዴ በ couple አንዴ ተጠባበቀ ቀሚስ አንዴ ቂጥሽና ጡትሽን ወደኋላ በገለበጠ ልብስ እየመጣሽ እንደ ልብሽ የምትሳደቢው አንቺ ነሽ። እኛ ምን አደረግንሽ? ምን ሰራን? ባየንልሽ፣ ባሳደግንሽ፣ ብር ባበላንሽ። ኧረ ተይ ወገኖች፣ የኔ ላይ ግቡና like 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 አድርጉኝ። ይልቅ እኔ አዋጣችኋለሁ፣ እኔ አዋጣችኋለሁ። ተሷ ልንገራችሁ፣ እኔ ብመጭልኝ እመጣልሻለሁ። ዛሬ ባልመጣ ባይመቸኝ ነገ ነገ ባልመጣ ተነገ ወዲያ እየመጣሁ አሳድግሻለሁ፣ ታሳድጊኛለሽ። እሷ ግን ይኸው በነፃ ዶላር እየቆጠረች ትሳደባለች። በነፃ subscribe ቧን እያሳደገች እኛን ትሳደባለች። እጥሴ አያችሁት የእኛን ጉድ ጉድ ለጉድ ብሏል። ጉድና ሁድ እያደር ይመጣል ብሏል። ጉድ! ኧረ ተይ ሶፊያ ተይ። እኛ የሴት ጓደኛ ለፍጹም ለደቂቃም አይኖርሽ። አሁን ሶፊያ እንትና ሶፊያ አገሯ ሄዳ እሷን ትንንሽ ወንድሞች ይዣልሽ ባለፈው ከየተንቢ ጋራ እሺ ጠይ ብለን ተውንሽ ካህሙ ጋር ሰራም አልፈልግም ብላ ትትል እሷ እኔ በፍቅር አቅርቦልኛልና እኔ አጋሩ አልሆንም ከላስ መራራቅ ነው የምፈልገው። አንድን ወንድ ልጅ እንደዚህ አድርጌ ስቤ ሌላ ቦታ ተምከት እኔ ልራቅ ብላ ብትርቅ አብረሽ ራቅሽ። ጠይብ ናም ተይው፣ ወደ ጎን ጀንቢ ሁሉንም። አሁን ደግሞ ታህሙ ታመጣት ጓደኛዬ ሚስቴ ብሎ ታቀረባት ልጅ ጋራ እንግዲህ ራስሽ እየሰራሽ ነው እንጂ ፉላና ጓደኛሽ ትሆን አላለሽም። ማንም ጓደኛሽ አይሁን እኛ አያገባንም። ብቻሽን እንደ አውሬ ጫካ ብትገቢኛ ምን አገባን? ኧረ ጉድ ፈላ ጎበዝ፣ የሚናገረውን ረሳ። ውይ እንደው ጫፍ ጭርንቅፎን ነው የሰማሁት። ወላሂ ላዚም እኔ ለራሴ ገረመኝ እኮ። ለቀቅን እንዴ እናንተ 100,000 subscribe ያለቃል እንዴ? ኧረ ኧረ ዘጋርጋችሁ subscribe አድርጉ። 100,000 አትከተቱኝ። እንግዲህ እናቴ ሆ ለቀቅ ፈታ ዘና አለችብን እኮ አንዴ በዚህ በካቻ ማሌ ጫማ ቋ ቆ ቆ ቆ ቆ ቆ እያለች እየጠለበች በዶላር እናቴ ዶላር እኛ ባሳደግናት ትሳደባለች። እኛ ኧረ ተው በእናታችሁ ተው። ወላሂ ይሄ ተሽኤን የተጠለበ ነው ሁሉም። እኔ ልንገራችሁ የምንለብሰው ልብስ አንድ በአንድ ተጫማው ጀምሮ እስተነ ልብሱ ሁሉም ተሽኤን ላይ ነው። እኔ አይቼዋለሁኝ። ስለዚህ ይሄ ሁሉ የሚጠለበው በምንድን ነው? እኛ ባየ ነው አይደለም እንዴ መዲያም ቅመምዬ፣ መዲያም ቅመሞች ሀቢበቴ ሰርተን በጉልበታችን አዳሪ እንጂ ሰው የወንድ ጓደኛ ነው ያለን የሴት ጓደኛ ነው የምፈልገው የወንድ ጓደኛ ነው የምፈልገው እያልን እየተሳደብን የመዳም ቅመም እያልን እየተሳደብን አይደለም። እኛና እኛነታችንን ይዘን በሀረጋችን ውጭ አድርገን ነው የምንሰራው። አንቺ እኮ ሀገር ላይ ተቀምጠሽ የመዳም ቅመም የእንትና ፉላና ቅመም የእንትና ቅመም ኧረ ተይ። እስቲ አሜሪካ ላይ ለንደን፣ ፓሪስ እንትና ያሉት አንቺን ስራ ፈተዩሻ የመዳም ቅመም አይታሽ ነው ማማዬ። ወላሂ ተይ ተይ ሶፊ ተይ። ሰው ታንቃሩ ታወጣሽ ትፍ አድርጎ እንደሚፈጠርቅሽ ታውቂያለሽ። አይተሻል። ተውፊቅንም subscribe ኡን ያነሱበት አንሱት ይል አይተሻል። ልቅ አድርገውት ያነሱበት። አንቺም ደግሞ ያ ነገር እንዲገጥምሽ ነው አሁን መሰል የፈለግሽው። ሰው ጣጣ የለውም። ልቅ ሰው ተምትሳደቢ አለ ኸይረን ኸይራ ብለሽ ተቀመጪ። እኔ ወድሽ ይሄና ይሄ ይበልጥሻል። አዛም ብሎ ጀዋሌ ልዘጋጀን ይቅርታና ወገኖችዬ፣ እና ይሄን ይመስላል። ለማንኛውም ታስቀየምኳችሁ like፣ share፣ subscribe እያደረጋችሁ ለአላህ ብላችሁ አፍ በሉኝ። እኔም ለአላህ ብዬ አፍ ብያችኋለሁ ወገኖችዬ። ወላሂ እኛ የምንናገረውን እያወቅን እየተቸ ሰው ምን ያስቀይማል እያልን መናገር አለብን። እየገባችሁ እኔን ልቅ እህታችሁን የእናንተን ቢጤ የመዳምን ቅመም like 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 አድርጋችሁ አሳድጓት ትላችኋለች። እኔም ያለችኝን ሰዓትና ጊዜ ለእናንተ መስጠት አለብኝ። እኔም በጣም ነው የማመሰግነው እየመጣችሁ የምታዩልኝ የምታከብሩኝ እህቶች አላህ ሱብሃነሁ ወተዓላ ክብር አላህ ያደርጋችሁ።
እንግዲህ ታስቀየምኳችሁም ደግሞ ለአላህ ብላችሁ አፍ በሉኝ። እትዬ ሶፊ ደግሞ ስምሽን ጠርቼ ፎቶሽን አምጥቼ አንተኛውም ልጅ ማን እንዲሆን ግን ያላቀህም ስምህንም ጭርስ አላውቀውም። አምጥቼ ፎቶህን ስለተጠቀምኩ ደግሞ ይቅርታ የኔ ወንድምዬ፣ ለአላህ ብላችሁ ሁለታችሁንም ይቅርታ፣ እንዲሁም ተከታዮቼ ለአላህ ብላችሁ አውፍ በሉኝ። እኔም ለአላህ ብዬ አውፍ ብያችኋለሁኝ። ግን እህቶቼ፣ ወንድሞቼ፣ ተከታዮቼ ለምንናገረው ንግግር መቼም ይሁን መቼም አላህ ሱብሃነ ለሰጠን ምላስ ትክክለኛውን እንናገርበት፣ ትክክለኛውን እንመስርትበት፣ ትክክለኛውን እናውራበት ማለት ነው። ሰላም አለይኩም።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።